ከዚህ ቀደም አንድ ጊዜ ተካሂዶ በኮቪድ ምክንያት ተቋርጦ የነበረው ብሔራዊ የስራ ጉባኤ መድረክ ከነሐሴ 9 እስከ 10 ለሁለተኛ ጊዜ በአዲስ አበባ ይካሄዳል። ስራና ሰራተኛን ለማገናኘት ያግዛል የተባለለት ብሔራዊ የስራ ጉባኤው በርካታ ስራ ፈላጊዎች ከስራና አሰሪዎቻቸው ጋር ያገናኛል፣ አዲስ የንግድ ሀሳብ ያላቸውንም ይሳተፉበታል ተብሏል። የስራና ክህሎት ሚኒስቴርና አጋር አካላት በጋራ ባዘጋጁት በዚህ ጉባኤ የስራ ገበያውን ፍትሐዊ ለማድረግ በሂደቱ ተሳታፊ የሆኑ አካላትን ለማስተሳሰር ያለመም እንደሆነ ተነግሯል።
ስራ የበርካታ አካላትን ተሳትፎና ቅንጅት የሚፈልግ ነው። የስራ ገበያ በውስጡ አጋርና ባለድርሻ አካላት አሉት። እነዚህ አጋርና ባለድርሻ አካላት የፖሊሲ ሀሳብ ከማመንጨት ጀምሮ አተገባበሩ ላይ ሊኖሩ የሚገቡ ተሳትፎች ላይ በጋራ እንዲመጡ በማስቻል ሚዛኑን የጠበቀ ሂደት እንዲኖር ለማድረግ በመስኩ ያሉ ማነቆችን መፍታት ይፈልጋል።
ለ2 ቀናት በሚቆየው ጉባኤ እምብዛም ያልተለመዱ የስራ መስኮችን በቴክኖሎጂ በመደገፍ የተሰሩ ስራዎችና የተገኙ ለውጦችም ይገመገማሉ የተባለ ሲሆን፣ ተመራማሪዎች በስራ ፈጠራና ክህሎት ማዳበር ላይ ያግዛሉ ያሏቸውን ጥናታዊ ጽሁፎች በጉባኤው ላይ ያቀርባሉም ተብሏል። በዘርፉ ላይ የተለዩ ችግሮችም አማራጭ የመፍትሄ ሀሳብ ለማስቀመጥ የሚረዱ ውይይቶች ይደረጋል መባሉ ተሰምቷል።
ብዙ ጊዜ እንደምንሰማው ስራ እና ሰራተኛ የማይገናኙበት ሁኔታ ያጋጥማል። So ይሄንን ለማገናኘት የሚያስችል እድል ይፈጥራል። የትምህርትና ስልጠና ተቋማት፣ አሰሪና ሰራተኛዎች የመድረኩ ታዳሚዎች ስለሚሆኑ እነዚህን ጉዳዮች በደንብ ከፖሊሲ እስከ አተገባበር ሂደት ያለውን ሰንሰለት ማየት የሚቻልበትን እድል ይፈጥራል ተብሎ ይታሰባል።
በተጨማሪም በጉባኤው በስራና ንግድ ፈጠራ ሀሳብ ከተወዳደሩ 200 በላይ የንግድ ሀሳቦች የተለዩ 10 የንግድ ስራ ሀሳቦች በጉባኤው ቀን ቀርበው ለንግድ ስራቸው ማስጀመሪያ የሚረዳ የገንዘብ ሽልማት እንደሚበረከትላቸውም ተገልጿል። ሚኒስቴር መስሪያ ቤቱ ባለፉት 10 ወራት በአዲስ መልክ ከተቋቋመ በኋላ የሰራቸውን ስራዎችና የታዩ ክፍተቶችን መገምገምም የስራ ጉባኤው አንዱ አካል መሆኑ ተገልጿል።
የዲጂታል ስራ ፈጣሪነትን ለማበረታታት የሚያስችል እንቆጳ በሚል ሀሳብ በቋሚነት ሲካሄድ የቆየ ምክክር አለ። ይሄ ለሶስተኛ ጊዜ ነው የሚካሄደው። ይሄንኑ ምክክር አንድ የሂደቱ ኩነት ሆኖ ይቀጥላል ማለት ነው። ይሄ ምክክር እስካሁን በእኛ ሀገር ተጨባጭ ሁኔታ ያልተለመዱ የስራ አይነቶችን፣ እምብዛም የማይዘወተሩ የስራ አይነቶችን በዘመነ መንገድና ቴክኖሎጂን መሰረት ባረገ አኳኋን ለመስራት የሚያስችል potential ወይም አለኝታ ኢትዮጵያ ውስጥ በምን ደረጃ ላይ ይገኛል የሚለውን ለራሳችንም ለሌላውም ማሳየት የሚቻልበትና ዓለም በዚህ መንገድ ተሳስሮ ከአንድ ጫፍ ወደ ሌላ ጫፍ ስራን ማሳለጥ የሚችልበት ሁኔታ ላይ ነው የሚገኘው። እኛም የዚሁ ሂደት አካል በአግባቡ መሆን የምንችልበትን እድል የሚፈጥር ነው።
ይህ ብሔራዊ ጉባኤ ለሌሎች ቀጠናዊና አህጉራዊ ጉባኤዎችን ለመሳተፍ የራሱን መሰረት ያስቀምጣል መባሉም በዚሁ መግለጫ ላይ ተገልጿል።